በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የዲዮስ ሚዲያ ቤተሰቦች በመላው ዓለም የምትገኙ በኃያሉ በገናናው በሕያው እግዚአብሔር ስም እንደምንሰነበታችሁ አሜን። ልዑል እግዚአብሔር አምላካችን ቸርነቱን ከኛ ላይ ሳያርቅ እስካሁኗ ሰዓት ድረስ የጠበቀን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለቅዱስ ጊዮርጊስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አሜን። እግዚአብሔር አምላካችን በየዓመቱ ጠብቆ ከዚህች ዕለት የሚያደርሰን ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው ጥር 18 በየዓመቱ የቅዱስ ጊዮርጊስን ዓመታዊ በዓል ሁላችንም ኦርቶዶክሳውያን የምናከብር ነው የምንሆነው። ስለዚህ በዚህ ዙሪያ ነው የምንነጋገረው። እንደ መጽሐፍ ቅዱስ መነሻ የሚሆነን የመጽሐፍ ቅዱስ ሐሳብ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። ወእሁቦሙ በቤትየ ወበዕረፍትየ መካነ ዘያሰሚ፣ በቤቴና በቅጥሬ ስም የሚያስጠራ ቦታ እሰጣቸዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ የሚገኝ ኃይለ ቃል ነው። ቃሉ የእግዚአብሔር ቃል ነው። ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል ብሎ ነው ነቢዩ ኢሳይያስ ከእግዚአብሔር ተልኮ ስለ ቅዱሳን፣ ስለ ሰማዕታቱ፣ ስለ ጻድቃን የሚናገረው እና ከዚህ ትምህርት የምንማረው ዋና ዋና ሶስት ጉዳዮችን እንመለከታለን። አንደኛ የቅዱስ ጊዮርጊስን በዓል ስናከብር የምናመልከው ማንን ነው የሚለውን፣ ሁለተኛ ከቅዱስ ጊዮርጊስ ሕይወት ምን እንማራለን፣ ሶስተኛ የቅዱስ ጊዮርጊስን በዓል ስናከብር የሚከብረው ማን ነው የሚሉትን ሶስት ጉዳዮችን እንመለከታለን። እግዚአብሔር አምላካችን ለነቢዩ ለኢሳይያስ ሲናገር ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል ብለህ ተናገር። ከመዝ ይቤ እግዚአብሔር ለሕፅዋን፣ ለጃንደረቦቹ እግዚአብሔር እንዲህ ይላል ይላል። ጃንደረቦች ማለት ምን ማለት ነው ከተባለ ጃንደረቦች ሁለት ትርጉም ይሰጠናል። አንደኛ ጃንደረቦች የሚባሉ ያው ብልታቸው የተሰለቡ ሰዎች እነሱ ጃንደረባ ጃንደረቦች እየተባሉ ይጠራሉ። በተፈጥሮ ሊሆን ይችላል፣ ወይም ደግሞ በሰው በጉዳይ ሊሆን ይችላል። በተለያየ መልኩ ይሰለባሉ እና እነዚህ ጃንደረቦች ይባላሉ። በሁለተኛ ደረጃ ጃንደረቦች የሚላቸው እነማንን ነው ከተባለ ስለ መንግስተ ሰማያት ብለው ስለ እግዚአብሔር ብለው ይህንን ዓለም የናቁ በጌታችን በኢየሱስ ክርስቶስ ስም መስዋዕት የሆኑ ሰማዕትነትን የተቀበሉ ሰዎችን ጃንደረቦች ይላቸዋል። የቅዱስ ማቴዎስ ወንጌል ምዕራፍ 19 ላይ ስትመለከቱ ወቦ እለ ሐፀው ርእሶሙ በእንተ መንግስተ ሰማያት፣ ስለ መንግስተ ሰማያት ብለው ራሳቸውን ጃንደረባ ያደረጉ አሉ ተብሎ ተጽፏል። ስለዚህ ጃንደረቦች ለጃንደረቦች እንዲህ ይላል ሲባል ጃንደረቦች የተባሉ ቅዱሳን ጻድቃን ሊሆኑ ይችላሉ። ጃንደረቦች የተባሉ ቅዱሳን ሰማዕታት ሊሆኑ ይችላሉ ማለት ነው። ከዚህ ዓለም ራሳቸውን ጃንደረባ ያደረጉ ማለት ነው። ቅዱስ ኤፍሬም አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ በእውነት ሰማዕታት የዚችን ዓለም ጣዕም ናቁ ብሎ እንደተናገረው ማለት ነው። የሚበላውን የሚጠጣውን፣ ሹመቱን፣ ሽልማቱን ንቀው አንድ ክርስቶስን የተከተሉ ጃንደረቦች ሰማዕታት ጃንደረቦች እየተባሉ ይጠራሉ ማለት ነው። ስለዚህ እግዚአብሔር አምላክ ለጃንደረቦች እንዲህ ይላል። ምን ይላል ከተባለ ይቀጥላል። እመ ዐቀቡ ሰንበታትየ፣ ጃንደረቦች በዓላቴን ቢጠብቁ ይላል። በዓላቴን ቢጠብቁ፣ ሰንበታትን ቢያከብሩ ቢጠብቁ ካለ በኋላ ወአብደሩ ዘአነ እፈቅድ፣ እኔ የምወደውን ቢወዱ፣ እኔ የምወደውን ቢሰሩ ቢያደርጉ፣ ወተዐገሡ በሥርዓትየ፣ በስርዓቴ ጸንተው በአምልኮቴ ጸንተው መከራ ቢቀበሉ ቢቀበሉ ካለ በኋላ እሁቦሙ በቤትየ ወበዕረፍትየ መካነ ዘያሰሚ፣ ስም የሚያስጠራ ቦታ በቤቴና በቅጥሬ እሰጣቸዋለሁ። ለነማን? ለሰማዕታቱ፣ ለጻድቃን ማለት ነው። ለጻድቃን ለሰማዕታት ክርስቶስን ለተከተሉ ሰዎች በቤቴ በቅጥሬ ስም የሚያስጠራ ቦታ እሰጣቸዋለሁ ይላል። እንዲህ ካለ በኋላ ይቀጥላል። ወዘይሄይስ እምደቂቅ ወእምአዋልድ፣ ከሴቶች ልጆች ከና ከወንዶች ልጆች ይልቅ የሚበልጥ ስም የሚያስጠራ ቦታ እሰጣቸዋለሁ። ወእሁቦሙ ስመ ዘላለም ዘኢያልፍ፣ ለዘላለሙ የማይጠፋ ስም እሰጣቸዋለሁ ይላል። ምን ማለቱ ነው? ከሴቶች ልጆችና ከወንዶች ልጆች ይልቅ የሚበልጥ ስም የሚያስጠራ ቦታ እሰጣቸዋለሁ ሲል ምን ማለቱ ነው ከተባለ፣ እንግዲህ በዚህ ዓለም ትዳር ይዞ ልጅ ወልዶ የሚኖር ሰው ካለፈ በኋላ ካረፈ በሞት ካረፈ በኋላ ስሙን የሚያስጠሩት ሴቶች ልጆች፣ ወንዶች ልጆች ናቸው። ግን ክርስቶስን ተከትለው ሰማዕት የሆኑ ጻድቅ የሆኑ ጻድቃን የሆኑ እነዚህ ስም የሚያስጠራ የላቸውም። ማን ነው የሚሰጣቸው? ከሴቶች ልጆችና ከወንዶች ልጆች ስም ከሚያስጠሩት ከነሱ ይልቅ የበለጠ ስም የሚያስጠራ ቦታ እሰጣቸዋለሁ። እንዴት ያለ ቦታ እንመጣበታለን። አሁንም ደግሞ ወእሁቦሙ ስመ ዘላለም ዘያለ፣ የማይጠፋ ለዘላለም የማይጠፋ ስም እሰጣቸዋለሁ። እንዴት ያለ ስም ነው ከተባለ ስንመጣበት በዚህ ዙሪያ እንግዲህ ለቅዱሳኑ ነው ይሄ ቃል ኪዳን የተሰጣቸው። በሕጉ በትእዛዙ ጸንተው ለሚኖሩ እሱን ለሚያመልኩ እሱን ለተከተሉ ሰዎች ጃንደረቦች ተብለው ለተሰጡ ለቅዱሳን ለነሱ የተነገረ ነው። እንዴት ያለ ስም የሚያስጠራ ቦታ ነው የሚሰጣቸው ከተባለ እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእግዚአብሔር ስም የተሰሩ አብያተ ክርስቲያናት አሉ። እንደገና ደግሞ በጻድቃን በሰማዕታት በመላእክት የተሰሩ አብያተ ክርስቲያናት አሉ። ለምሳሌ የቅዱስ ጊዮርጊስን ቤተክርስቲያን በሱ ስም የተሰየሙ አብያተ ክርስቲያናትን ስንመለከት ይሄ የማይጠፋ ስም የተሰጠው ነው ማለት ነው። እንዲሁም ደግሞ ለዘላለም የሚኖር ቦታ ስም የሚያስጠራ ቦታ በስሙ አብያተ ክርስቲያናት እንዲሰሩ ማድረግ ነው ማለት ነው። የቅዱስ ጊዮርጊስ ጽላት ያለበት ያ ቦታ በማን ስም ነው የሚጠራ? በቅዱስ ጊዮርጊስ ስም ነው የሚጠራ። ስለዚህ ስም የሚያስጠራ ቦታ ሰጣቸዋለሁ ማለት በእነሱ ስም አብያተ ክርስቲያናት ይሰራሉ ማለት ነው ባጭሩ። በእነሱ ስም ጽላት ይቀረጻል ማለት ነው። በእነሱ ስም የጸበል ቦታ ይሰየማል ማለት ነው። ስለዚህ ውድ ክርስቲያኖች የቅዱስ ጊዮርጊስን በዓል ስናከብር አንዳንድ ሰዎች ጊዮርጊስን የምናመልክ ይመስላቸዋል። በቅዱስ ጊዮርጊስ ስም በሌሎችም ሰማዕታት በሌሎችም ጻድቃን ስም አብያተ ክርስቲያናት ሲሰሩ የምናመልካቸው ጻድቃንን ሰማዕታትን ይመስላቸዋል። ይሄ የተስተካከለ ሐሳብ አይደለም። ለምን ከተባለ የሚመለከው እግዚአብሔር ነው። ቤቱ የእግዚአብሔር ቤት ነው። በቤቴና በቅጥሬ ብሎ የተናገረው ራሱ ማለት ነው። በጊዮርጊስ ስም ይሰራ እንጂ ያ ቤት የማን ነው ከተባለ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። ግን ስያሜው በማን ተሰየመ? በቅዱስ ጊዮርጊስ ስም ተሰየመ። ለምን ከተባለ ለዘላለም የማይጠፋ ስም እሰጣችኋለሁ ተብሎ በትንቢት መልኩ ስለተነገረ ማለት ነው። ስለተነገረ ስለዚህ የቅዱስ ጊዮርጊስ ጽላት ያለበት ቤተክርስቲያን የሚመለከው ቅዱስ ጊዮርጊስ ሳይሆን ቅዱስ እግዚአብሔር ነው። እሱ ነው የሚመለከው። ስሙ ስያሜው ነው በቅዱስ ጊዮርጊስ ስም የሆነው ስም በሱ ስም ስያሜ ሆኗል እንጂ የሚመለከው እግዚአብሔር ነው ማለት ነው። በውስጡም የሚሰዋ መስዋዕት የሚፈተተው መስዋዕት የእግዚአብሔር የጌታችን የኢየሱስ ክርስቶስ ስጋው ቅዱስ ስጋውና ክቡር ደሙ ነው። ክቡር ደሙ ነው። ስለዚህ ስያሜ ነው የተሰጠው እንጂ ቅዱስ ጊዮርጊስን ቤተክርስቲያን አምልከው አታውቅም፣ ወደፊትም አታመልክም። የምታመልከው እግዚአብሔርን አምላክን ነው። ግን ደግሞ ቃል ኪዳን ስለተሰጣቸው እንዲህ የሚል ቃል ለዘላለም ስም የማይጠፋ ስም እሰጣቸዋለሁ ስለተባለ ጽላቱ በሰማዕታቱ በጻድቃኑ ይሰየማል። ጸበል ቦታው በእነሱ ስም ይሰየማል። እንደገናም ደግሞ ቤተክርስቲያን በእነሱ ስም ይሰየማል እንጂ የሚመለከው አንድ እግዚአብሔር ነው ለማለት ነው የምፈልገው እንጂ እነሱ ፍጡራን ናቸው። ግን ፍጡራን ቢሆንም እግዚአብሔር ያከበራቸው መሆኑን እናምናለን። ባከበራቸው ልክ በተሰጣቸው ቃል ኪዳን ልክ እንደሚያማልዱ እናምናለን። ይሄንን ነው እያንዳንዳችን ኦርቶዶክሳውያን መገንዘብ መቻል ያለብን፣ ይሄንን ነው ማለት ነው። ስለዚህ የቅዱስ ጊዮርጊስን በዓል ስናከብር የምናመልከው እግዚአብሔር መሆኑን ሁላችንም መረዳት መቻል አለብን። ሲቀጥል ከቅዱስ ጊዮርጊስ ሕይወት ምንድን ነው የምንማረው? እንግዲህ ጥር 18 ቀን የቅዱስ ጊዮርጊስ በዓልን ዓመታዊ በዓልን እያከበርን እንገኛለን። ስለዚህ ከሱ ምንድን ነው የምንማረው? የነበረበት ዘመን እንግዲህ 277 ዓመተ ምህረት ላይ ተወለደ። እስከ 303 ዓመተ ምህረት ድረስ በዚህ ምድር ላይ ኖሯል። በአጠቃላይ 27 ዓመት ነው የኖረው ማለት ነው። በ27 ዓመት ውስጥ ስንመለከት የወጣትነት ዘመን ነው ማለት ነው። ይሄ ዘመን ወጣትነቱ ዘመን ምን ምን አድርጓል፣ ምን ሰርቷል ከተባለ በጣም እጅግ ብዙ ነገሮችን ማንሳት እንችላለን። አንደኛ ከቅዱስ ጊዮርጊስ ሕይወት የምንማረው በወጣትነት ዘመን የሚያምኑትን ሃይማኖት አውቆ መረዳት ነው። አውቆ መረዳት፣ የሚያምኑትን የሚከተሉትን ሃይማኖት የሚያምኑትን እምነት ምንድን ነው ብሎ ማወቅና መረዳት። ይህ ጥንትም የነበረ ነቢያት ሲያስተምሩት የነበረ ጌታችን ኢየሱስ ክርስቶስም ወደዚህ ምድር መጥቶ ትምህርት ነው የጀመረ፣ ማስረዳት ነው የጀመረ። ሐዋርያትም አባቶቻችን ያስተማሩት ይህንን ነው። የሥላሴን አንድነት፣ ሶስትነት፣ ምስጢረ ስጋዌን ይቀጥላል። ይህ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ምስጢረ ጥምቀትና ሌሎችም ሌሎችም ምንድን ነው ብሎ ማወቅ፣ ሰው ካላወቀ ተግባራዊ ሊያደርግ ስለማይችል ማለት ነው። ቅዱስ ጊዮርጊስ አውቆ ተረድቶ ነው። ወጣትም ቢሆን የተማረ ነበረ። ወጣት ነው፣ የተማረ ነው። እንዲያውም አማኝ ወታደር ነው ይላል። ሐራዊ ምዕመን ነው የሚለው ምን ማለት ነው? አማኝ ወታደር፣ ወጣት ነው፣ ወታደር ነው። በወጣትነቱ ወታደር ነው እና ወታደር ሆኖ ራሱ ምን ያደርጋል ማለት ነው? ይሄ ሃይማኖቱን ያወቀና የተረዳ ነው ማለት ነው። የተረዳ ነው። ሰው ያውቀዋል። ካወቀው በኋላ ደግሞ መረዳት መቻል አለበት። ማንኛውም ሰው ያወቀው ሊረዳው አይችልም ማለት ነው። ማወቅና መረዳት የተለያየ ነው። ያውቀዋል፣ በደንብ ይገነዘበዋል ማለት ነው። መረዳት ማለት መገንዘብ ማለት ነው። እና ቅዱስ ጊዮርጊስ የሚያምነውን እምነት ያወቀና የተረዳ ነበረ ማለት ነው። ሰው የሚከተል የሚያምነውን እምነት ካላወቀውና ካልተረዳው በዚያ ሊጸና አይችልም ማለት ነው። ስለዚህ ማንኛውም ወጣት የሚያምነውን እምነት ምንድነው ብሎ ሊረዳው ይገባል። ያ ደግሞ ከምን ይመጣል ከተባለ ከትምህርት ነው የሚመጣው። ከምን ይመጣል ከተባለ ከንባብ ነው የሚመጣው። ከምን ይመጣል ከተባለ ከመጠየቅ ነው የሚመጣውና ቅዱስ ጊዮርጊስ እምነቱን ያወቀና የተረዳ ነበረ ማለት ነው። ሌላው ሁለተኛው በአመኑት ወይም ደግሞ በተረዱት ጸንቶ መኖር ነው። ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው፣ በትምህርት የወለደውን ልጁን ሲመክረው እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ላይ ስንመለከተው ወአንተሰ ሀሉ በዘተመሃርከ ወተአመንከ፣ በተረዳውና በተማርከው አንተ ጸንተህ ኑር ይላል። ጸንተህ ኑር። ማወቅ አለ፣ መረዳት አለ። ደግሞ በተረዱበት ደግሞ ጸንቶ መኖር ሌላው ነው ማለት ነው። ሌላው ነው። የብዙ ሰው ህይወት ያውቀዋል፣ ይረዳዋል፣ ግን ጸንቶ መኖር ብዙዎቻችን ችግር ውስጥ ነው። ይሄንን በዛው ጸንቶ መኖር የብዙ ሰዎች ችግር ነው ማለት ነው። ቅዱስ ጊዮርጊስ በዛው ነው የጸና፣ በዚያው በተረዳበት ነው የጸና። ምክንያቱም በዓለም ላይ ሲኖሩ ብዙ የሚያሳስቡ፣ ብዙ ከሃይማኖት የሚለዩ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ቅዱስ ጊዮርጊስ በ20 ዓመቱ ነው እንግዲህ ወደ ሰማዕትነት የገባ። በ20 ዓመቱ፣ 20 ዓመት ሲሞላው ነው የሄደው። ወደ በፋርስ ነው የሚኖረው፣ በልዳ አካባቢ ነው የሚኖረው። ወደ ዱዲያኖስ ተብሎ የሚጠራ በጊዜው ገዢ ንጉስ ነበርና ወደዚያ ነው የሄደው።
ስልጣን ለማምጣት አባቴ መስፍን ነበረ፣ ሹም ነበረ፣ ሹመት ነበረው። ስለዚህ የሱን ሹመት የኔም ስጠኝ ብሎ ሊቀበል ነው የሄደው። ሲሄድ ግን 70 ጣዖታት ቁመው 70 ነገስታት ተሰብስበው ጣዖት ሲያመልኩ ነው ያገኛቸው። እንዴት ለምን አለ። ምክንያቱም ሃይማኖቱን ያውቀዋል፣ ያወቀውን ተረድቶታል። በተረዳው ደግሞ ጸንቶ ይኖራልና እንዴት ለምን ይሄማ ሊሆን አይችልም፣ ለነዚህ አልሰግድም አለ። ስለዚህ ሹመት እንደሚሰጠው፣ ብር እንደሚሰጠው፣ ከፍተኛ ስልጣን እንደሚሰጠው ሁሉ አባብሎት ነበር። የለም አልፈልግም አለ። ልብ በሉ ምእመናን፣ በያላችሁበት አስቡት። እያንዳንዳችን ይሄ ቢያጋጥመን ምን ልንሆን እንችላለን? ምን ልንሆን እንችላለን? ገንዘብ ቢሰጡን ከሃይማኖት አንንሸራተትም ወይ? የሆነ ስልጣን ቢያሳዩን የሚለው ሁላችንንም መጠየቅና ማየት የሁላችንንም ልብ የሁላችንንም ሐሳብ ማየት አስፈላጊ ነው። ቅዱስ ጊዮርጊስ የለም ወደዚህ አልገባም አለና በተረዳበት ጸንቶ ኖረ ማለት ነው። ጸንቶ ኖረ እና ስለዚህ ከቅዱስ ጊዮርጊስ ሕይወት የምንማረው በተረዳነው በምናምነው ሃይማኖት ጸንቶ መኖርን በሁለተኛ ደረጃ እንማር። በሶስተኛ ደረጃ ማንኛውም መከራ ቢመጣ ወይም ደግሞ በምድራዊ ቁስ አካል ምክንያት ሃይማኖትን መለወጥ እንደማይቻል ነው። በምድራዊ ቁስ አካል ማለት ነው። ቁስ አካል ስንል ገንዘብ አለ፣ ቤት አለ፣ ንብረት አለ። በአጠቃላይ በዚህ ዓለም እንድንኖር የሚያግዙ ነገሮች ተጠቅመን እነሱን ተጠቅመን ሃይማኖታችን ልንለውጥ አንችልም ማለት ነው። ቅዱስ ጊዮርጊስ እንደ ሌሎች ሰዎች አስመስሎ መኖር አቅቶት አይደለም። ታላላቅ በእድሜ የጎለመሱ ታላላቅ ሰዎች ነበሩ። በእውቀትም እንሻላለን ያሉ ሰዎች ነበሩ። እሱ ወጣት ነው። ግን የሃይማኖት እውቀት የሌላቸው፣ በተለይ ደግሞ መረዳት የሌላቸው፣ በተለይ ደግሞ በተረዱበት ጸንተው መኖር የሌላቸው ሰዎች ናቸው ተሰብስበው እዚያ ጣዖት ሲያመልኩ የነበረ። እሱ ግን ይሄንን በጭራሽ አላደረገም። ስለዚህ በማንኛውም ነገር ሃይማኖትን ልንለውጥ፣ ስርዓቱን ልንለውጥ፣ ቀኖና ቤተክርስቲያን ልንለውጥ፣ ባህልን ልንለውጥ አይገባም ማለት ነው። በየትኛውም ቦታ ብንሆን ማለት ነው። በየትኛውም ቦታ ብንሆን፣ በከተማ ብንሆን፣ በገጠር ብንሆን፣ በሀገር ውስጥ ብንሆን፣ ከሀገር ውጭም ብንሆን ሰው ባለበት ስራ ተሰማርቶ ሃይማኖት ግን ሊለውጥ አይችልም። የሚለወጠው ልብስ እንጂ ሃይማኖት አይለወጥም። የሚለወጠው ብዙ ነገሮች በዚህ ምድር ላይ ስንኖር አልመቸን ሲሉ የምንለውጣቸው ነገሮች አሉ፣ ግን ሃይማኖት አይለወጥም ማለት ነው። በዛው ጸንቶ መኖር ነው። ስለዚህ በሶስተኛ ደረጃ በምድራዊና በቁሳዊ ነገር ሃይማኖትን መለወጥ እንደሌለብን ከዚህ ከቅዱስ ጊዮርጊስ ሕይወት እንማራለን ማለት ነው። በአራተኛ ደረጃ እስከ ሞት ድረስ በመከራ ጸንቶ መኖር። እንግዲህ በዚህ ምድር ላይ ክፉ መንፈስ ከሃይማኖት እንድንወጣ፣ ከስርዓት እንድንወጣ፣ ከቀኖና እንድንወጣ በተለያየ መልኩ አንዳንዴ ወርቅና ብር ይዞ ይቀርባል፣ አንዳንዴ ስልጣን ይዞ ይቀርባል፣ አንዳንዴ ደግሞ በማስፈራራት ዱላ ይዞ ይመጣል፣ ሰይፍ ይዞ ይመጣል። በተለያየ መልኩ ሊፈትነን ይችላል። ስለዚህ ሲፈትነን ማንን ነው የምናስበው? ቅዱስ ጊዮርጊስ እናስበዋለን። ቅዱስ ጊዮርጊስ እናስበዋለን። ከሱ ትምህርት እንወስዳለን ማለት ነው። ምክንያቱም በዓላትን ስናከብር ትምህርትም እየወሰድን መቻል አለብን። ትምህርት መውሰድ መቻል አለ ከበዓሉ ከሚከበረው በዓል አንጻር ማለት ነውና ቅዱስ ዮሐንስ አፈወርቅ ምን አለ? ንግስቲቱ ባሳደደችው ጊዜ ንግስቲቱ ብታሳድደኝ አለ ምድር ለእግዚአብሔር ናት፣ መላ ምድሩ በሙሉ የእግዚአብሔር ነው፣ ለእግዚአብሔር ምድር በምላ የሚለውን አሰበ። ምድር ሁሉ የእግዚአብሔር ናት የሚለውን አሰበ። ከዚያም ደግሞ ወደ እሳት ብትጥለኝ ሰለስቱ ደቂቅ አራያ ምሳሌ አሉልኝ፣ ለአናብስት ብትጥለኝ እንኳን እነ ዳንኤል አሉልኝ፣ በመጋዝ ብትተረትረኝ ብትሰነጥቀኝ እንኳን እነ ቅዱስ ኢሳይያስ እነ ነቢዩ ኢሳይያስ አራያ አሉልኝ ከፊቴ፣ ትምህርት ከነሱ ወስዳለሁ አለ። ስለዚህ በመከራ ቅዱስ ጊዮርጊስ 70 ነገስታት ለ7 ዓመት በሙሉ በልዩ ልዩ ስቃይ ሲያሰቃዩት ጸንቶ ነው በዚያው የኖረው። ሶስት ጊዜ ሞተ። ሶስት ጊዜ ሁሉ እግዚአብሔር ከሞት አስነሳው። በአራተኛው በዚያው አረፈ ማለት ነውና በዚህ ቀንም በጥር 18 የምናስታውሰው ዘረውዎ ደብረ ይድራስ፣ ደብረ ይድራስ በተባለ በተራራ ነው እንግዲህ አጥንቱን ስጋውን ፈጭተው ዶቄት አድርገው የዘሩት። የሚገርመው በጣም በጣም ከአእምሮ በላይ ግን ከዚያ ማን አስነሳው? እግዚአብሔር አስነሳው ማለት ነው። በመከራ ስንጸና እግዚአብሔር የሚያግዘናልና በመከራ ጸንተ እስከ ሞት ድረስ መታመን መቻል አለብን። ወኩን መሃይምነ እስከ ለሞት፣ ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንህ ሁን ነው የሚለው፣ እስከ ሞት ድረስ። እና ይሄንን ቃል ይሄ መጽሐፍ ቅዱስን ሕይወት አድርገው ያለፉ አባቶቻችን በጣም ብዙ ናቸው። ከነሱ መካከል ደግሞ አንደኛው ቅዱስ ጊዮርጊስ ነው ማለት ነው። ቅዱስ ጊዮርጊስ እና በዓላትን ስናከብር እነዚህን ሁሉ በማሰብ በመረዳት ሊሆን ይገባል ነው። ሌላው በዓላትን ስናከብር ማንን ነው እያከበርን ያለ ነው? አንዳንድ ሰው የቅዱስ ጊዮርጊስን ዓመታዊ በዓል ስናከብር የምናከብረው ቅዱስ ጊዮርጊስን ይመስለዋል። የምናከብረው እግዚአብሔርን ይመስለዋል። እግዚአብሔርማ ክብር የማይፈልግ በባህሪው ክቡር ነው። ቅዱስ ጊዮርጊስም በእግዚአብሔር በተሰጠው ስጦታ የከበረ ነው። በሰራው ስራ እና በእግዚአብሔር ቸርነት የከበረ ክቡር ነው። ታዲያ በዓላትን ስናከብር፣ የቅዱስ ጊዮርጊስን ዓመታዊ በዓል ስናከብር ማንን ነው የምናከብረው ከተባለ እኛው ራሳችን ነው የምናከብረው። የእግዚአብሔር ወዳጆች ስራ ሰርተው ሲጨርሱ እግዚአብሔር ምን ይላቸዋል? ቃል ኪዳን ይሰጣቸዋል። እና በዚያ በቃል ኪዳናቸው ጸንተን ቃል ኪዳናቸውን እያሰብን ማሕሌት ከቆምን፣ ቃል ኪዳናቸውን እያሰብን ካስቀደስ፣ ቃል ኪዳናቸውን እያሰብን ከቀደስ፣ ቃል ኪዳናቸውን እያሰብን ከመጸወት፣ ቃል ኪዳናቸውን እያሰብን ልዩ ልዩ ነገሮችን በዚህ ቀን ካደረግን የምንከብረው እኛው ራሳችን ነን እንጂ ቅዱስ ጊዮርጊስ የሚከብር አይደለምና ይሄንን ተረድተን ዓመታዊ በዓላችንን በሰላም እንድናከብር ለማለት እፈልጋለሁ። እስካሁኑ ድረስ የረዳን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የቅዱስ ጊዮርጊስ አማላጅነት ከሁላችን ጋር ይሁን። እንግዲህ የዲዮስ ሚዲያ ቤተሰቦች አዳዲስ የሆናችሁ subscribe በማድረግ፣ ደግሞ ቤተሰብ የሆናችሁ እንዲሁ share፣ like በማድረግ ሚዲያውን እንድታሳድጉ ለሌሎችም አገልግሎቱ እንዲደርሳቸው አደራ ማለት እፈልጋለሁ። ይቆየን።